Even ጠንቋዮች ሁላ ተገናኝተን እናውቃለን። ከአንድ ሁለት ሶስት ጠንቋይ አግኝተናል።
እኔ እንደውም ጁጃ በጣም ጥሩ አነሳኸው። ናቲ ምንድን ነው?
መሪጌታ ሲደውሉላ ሰው ተጨናንቄ።
እግዚአብሔርን እውነቴን ነው።
ጠይቅ ምንድን ነው፣ እቺ ልጅ ለ process ብላ ነው የሰጠች፣ ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም፣ ገባ? ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስቲ ንገረኝ።
ልክ እኮ ነህ እኮ። እሱ ትክክል እኮ ነህ። እሱን አስተካክላለሁ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉና
Smoking area ይላል በአማርኛ፣ ማጨስ ክልክል ነው እንዴ?
እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ እና አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ቸሩ አምላካችን የተመሰገነና የተወደሰ ይሁን። ምናልባት በዛሬ ዝግጅታችን እናንተ ሊያስተምሩ ይችላሉ ብዬ ያሰብኳቸው፣ በአንጻሩ ደግሞ ልንታዘባቸው ልንገረምባቸው የምንችልባቸውን ቪዲዮ ይዤላችሁ መጥቻለሁ። በዛሬ ቪዲዮአችን ላይ የልጅ ቢኒ ጉዳይ አንዱ ሰፋ ያለ ዳሰሳ የምናደርገው እሱ ነው። እንግዲህ በባለፈው በሰራሁት ቪዲዮ ላይ አትውቀሱ፣ ትክክል አይደለም፣ ሀሰት ሊሆን ይችላል የሚል ነገር comment ላይ ያየሁ ነበር። ግን ይሄ ነገር እውነት ነው ወይስ እውነት አይደለም የሚለው ነገር ከራሱ ከልጅ ቢኒ አንደበት ከዮኒ ማኛ ጋር ያደረገውን ንግግር ይዤላችሁ መጥቻለሁኝ። እሱን አንድ የምንከታተለው ይሆናል። ከዛ በተጨማሪ ስለ መስተፋቅር ዛሬ በተወሰነ መጠን እናወራለን፣ እንነጋገርና ሀሳባችንን share እናደርጋለን። ከዚህ ጋር በተያያዘ አንድ የ magic trick የሚሰራ ልጅ አለ ቲክቶክ ላይ የምናየው። ያ ከዛ ልጅ ጋር በተያያዘ አንድ ካህን አስለምደኝ ብለው እንደለመኑት ተናግሯል። እና እስቲ ይሄ magic ለመማር የፈለጉት ካህን ለምንድን ነው የሚለውን ነገር እናያለን። ኢየሱስ ነኝ ያለ አንድ ሰውም አለ። በአንጻሩ ደግሞ ለአንድ እራት 80 ምናምን ሺህ ያወጡ ሰዎችም አሉ። እንግዲህ ዛሬ የምናያቸው በዚህ ተካትተው ነው። ከሁሉም ነገር መጀመሪያ ግን መቅደም ያለበት የጎፋ ጉዳይ ነው። ጎፋ ላይ የተከሰተውን ነገር እናውቃለን። የመሬት መንሸራተት ተከስቶ በጣም ብዙዎች ሞተዋል። ብዙዎች እስካሁን ድረስ አስከሬናቸው ያልተገኘ በቁፋሮ ውስጥ ትግል እየተደረገ ያለ አለ። የምትችሉ አቅም ያላችሁ በማስቀምጥላችሁ የባንክ account ለጎፋ ተብሎ የተከፈተ account ስለሆነ መርዳት ትችላላችሁ። ከዚህ ጋር በተያያዘ ሊቀ ጳጳሱ የተናገሩትን ነገር ላቅርብላችሁ እና ከዛው እንጀምር።
Share አድርጉት፣ comment አድርጉት፣ like አድርጉት።
ሰበካ ጉባኤውን ተስማምቶ አንድ ላይ ይህንን አድርገናልና እኔም አወጣለሁ፣ እናንተ ብቻ ማዘዝ አለ እኛም እናወጣለን እና ይህንን እንድንደርስላቸው ነው። በቅዱሱ በዚህ በሀገረ ስብከታችን በአድባራቶቻችን በከተማችን አድባራት ስም እንድንረዳቸው የህዝብ ነው። ይህዝብ ሁላችሁ እንደሄዳችሁ አስከሬኑን እንዳወጣችሁ ይቆጠራል። ሄዳችሁ ነፍሱን እንደቀበራችሁ ይቆጠራል። ለቅሶ እንደደረሳችሁ እንኳን ሐዘናችሁ ግለጹ ለማለት ነው። የሐዘን መግለጫ ስለሆነ ማንም ሳይሳተፍ እንዳይቀር፣ ኪሱ ባዶ ካልሆነ በስተቀር ሳይሳተፍ ማንም አይቀር። ለቅሶ ድረሱ እያላችሁ ነው። ለሐዘኑ ድረሱ፣ ለቅሶ ድረሱ፣ እንባቸውን አብሱ። ምክንያቱም እንደው አንድ ሕፃን ቤተሰቦቹ በሙሉ አልቆ አንድ ሕፃን ብቻ ቀርቷል ይላል። የሚያሳዝን ነገር ነው። እንደገና ከዛ ከአፈር ውስጥ ወጥተው ሆስፒታል የተኙ ሰዎች አሉ። እንደ ሄዳችሁ ነው እንግዲህ ሄዳችኋል፣ ገዜ ጎፋ ሄዳችኋል ማለት ነው። ሳንቲማችሁን በጣም መላክ ገዜ ጎፋ ሄዳችኋል እና ሆስፒታል የተኙ አሉ፣ በሞትና በሕይወት መካከል ማለት ነው። እና እዚህ አርባ ምንጭና ጋሞ ጎፋ ልዩነት የለውም። ይህ ህዝባችን አንድ ህዝብ ነው። ሀገረ ስብከቱ ቢለያዩ አንድ ህዝብ ስለሆነ በሌላ መልኩ አድርጋችሁ ሊሆን ይችላል። እንደ ቤተ ክርስቲያናችሁ ነው። አሁን በምን እንግለጥ ሐዘናችንን የሚለውን ሀገረ ስብከታችንን
እግዚአብሔር አምላካችንን ይስጥልን። አባታችን ማስተባበሪያቸው እንግዲህ ለእነኚህ ወገኖች እንዲድረስ ብለው ነው። ስለዚህ የማስቀምጥላችሁ link ለባንክ account ለጎፋ እንደሆነ አስባችሁ መርዳት ብትችሉ ደስ ይለኛል። Link ኡ ከስር አስቀምጬላችኋለሁ። Description ላይም አስፈላጊ ከሆነ አስቀምጥላችኋለሁ። በተቻላችሁ መጠን ድረሱላቸው። አቅሙ ያላችሁ በተለይ ውጭ ሀገር የምትኖሩ አቅሙ ያላችሁ መርዳት የምትችሉ ሁላችሁም ስተባበራቸው መልካም ነው ብዬ አስባለሁ። እስቲ ስለ መስተፋቅር አባታችን አባ ገብረ ኪዳን ግርማ የተናገሩትን ነገር በተወሰነ መጠን ቅንጭብ አድርገን እንስማ።
አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይቺ ሰው መልከኛ ናት። የንጉሥ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋይ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናቸው። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ማረፍ አለባችሁ እናንተም ቢሆን። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይኸውላችሁ አስደግመህ ሴት አገባህ ወይም ባል አገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት። በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእሴ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዚያ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንዲሁም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮዋ ትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብስሃል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ።
ለአባታችን አባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው፣ መስተፋቅር የሚሰሩ ሰዎች፣ ጥንቆላ የሚሰሩ ሰዎች አሉ። እነዚያን ሰዎችን ግን ማሸነፍ የምንችለው አንዱ በጸሎት ነው። በተለይ ደግሞ ከጸሎት ሁሉ አብነት የሚሆነው መዝሙረ ዳዊት ነው እና መዝሙረ ዳዊትን ሰው የሚደግም ሰው ሰይጣንን ማሸነፍ ድል ማድረግ ይችላል። ለምንድነው ድል ማድረግ የሚችለው? የእግዚአብሔር ልጅ ስለሆነ። ከእግዚአብሔር ጋር ሰው ቁርኝነቱ ካለው ምንም አይነት የሰይጣን ምንም አይነት ድግምቱም ይሁን መስተፋቅሩም ይሁን ምንም አይነት ነገር ቢላክበት ምን ማድረግ ይችላል? ማሸነፍ መርታት ይችላል የሚለውን ነገር ከዚህ ቪዲዮ ላይ ያዙልኝ። ቅድም ወዳልኳችሁ ነገር ልመለስ። ይሄ Magic እየሰራ ወይ ደግሞ trick እየሰራ የሚኖረው ልጅ አንድ ካህን ጠይቆት እንደነበር ተናግሯል። እና እስቲ ቪዲዮን ካየን በኋላ የምንታዘበውን ነገር እንታዘብ።
እንደዚህ በጣም famous ነህ። ያው እኔም ቴሌቪዥን ላይ ነው ማቀ። ቄሶች ምናምን እንደዚህ አጋጥመው አውርተው ያውቃሉ?
አዎ፣ በደንብ አዎ። አዎ፣ በጣም ብዙ ቄሶች ናቸው።
ኦንላይን ነው ወይስ አግኝተው?
ተገናኝተን ደወሉልኝ። በዚህ መች መሰለ ወር ከምናምን ይሆነዋል እና አውራ ምናምን ነገር ምንድን ማለት ምን ልርዳዎት አልኳቸው። አይ አንተን ጥበብ መማር ፈልጌ ነው አለኝ። ጌታ እና ጥበብ መማር ፈልጌ ነው አባ እንትን አባላለሁ ምናምን መነኩሴ ነኝ ምናምን አለኝ። ከዛ በቃ መጀመሪያ የተገናኘ ነው እንትን ነው 4 ኪሎ አካባቢ እየሄድኩ እያለ ሰላም አሉኝ። መንገድ ላይ ሰው ሰላም ሲለኝ ሰላም ተባባላለን እና ከዛ ሄድኩኝ። በቃ አንተ ቄስም ያውቃል ምናምን አለ ጀለሶች ምናምን። ከዛ በነጋታው ስልኬን ከየት እንዳገኙ ደወሉልኝ። ባለፈው ሰላም ያልኩ ነኝ አባ ነኝ ምናምን ነገር እና እንድታስተምረኝ እፈልጋለሁ ይሄን ጥበብ ምናምን አለ። ከዛ ይሄ ነገር እኮ ጥበብ አይደለም ምናምን trick ነው የምሰራው እኮ ገብቶኛል ምናምን እኔም መስራት እፈልጋለሁ እና ገባኝ ማለት ሌላ ነገር ነው የመሰላቸው እነሱ ማለት ነው። ይሄ እንዴት እንደሆነ አልገባኝም። ብቻ ይሄ mind reading trick ኦች ምናምን ሲሰራ ቪዲዮ ላይ ብዙ ሰዎች ያሉ እና እንደዛ እንደዛ አይነት ነገር ስለመሰላቸው እንደዛ ነው። እና ይቅርታ እንግዲህ ያው ምንም ማድረግ አልችልም አልኳቸው። Even ጠንቋዮች ሁላ ተገናኝተን እናውቃለን። ከአንድ ሁለት ሶስት ጠንቋይ አግኝተን
እኔ እንደውም ቹቻ በጣም ጥሩ አነሳኸው። ናቴ ምንድን ነው?
መሪጌታ ሲደውሉላ ሰው እኔ ተጨናንቄ ጠንቋይ ሲደውልልህ እኔ አስቤው ነው።
እግዚአብሔርን እውነቴን ነው።
በጣም የሚያስቅ ነገር እኮ።
እንግዲህ ይሄ አደይ ፖድካስት ላይ የቀረበ ዝግጅት ነው። ኩቻ ወይ something ቹቻ ይመስለኛል የልጁ ስም እና social media ላይ trick ኦችን እና magic የሚመስሉ ነገሮችን ይሰራል። እንዴት ነው የሚሰራው? ምርምር ውስጥ ምናምን ነገር ለመግባት አይደለም። ነገር ግን ካህንን የሚያክል ነገር ወርዶ በጣም ዝቅ ብሎ ከነሱ ልማር የሚልበት ደረጃ ስታይ በጣም ነውር ነው። እውነት ለመናገር ታሪኩ እውነት ከሆነ እንደዚህ አይነት ካህናት ከክህነታቸው መሻር ያለባቸው ሰዎች ናቸው። እግዚአብሔር ከሰጣቸው ጸጋ ይልቅ ሰዎችን ለማታለል trick ልማር፣ magic ልማር ብሎ የሚል ካህን ለዛው መነኩሴ ነኝ አለ አሉ አይደለ? ስለዚህ መነኩሴ ከሆነ እውነት ለመናገር ከክህነታቸው መሻር ያለባቸው ከክርስቶስ ጸጋ ከሰጣቸው ይልቅ ከክብረ ክህነቱ ይልቅ ምን እንፈልገዋል? Magic ን፣ trick ን፣ ሽወዳን እንፈልገዋል። አሁን ይሄ ካህን ምን ሊያደርግበት ነው? ክርስቶስ መድኃኔዓለም ይውቅ። አስማትን ተምሮ ምን ሊሆን ነው? ምዕመኑ ምን ሊያደርግ ነው? መድኃኔዓለም ክርስቶስ ይወቅ፣ ልቦናውን ይመልስልን ለዛ ካህን። ወደ ልጅ ቢኒ ጉዳይ እንመለስ። በባለፈው ሰራሁት ቪዲዮ ላይ ብዙዎቻችሁ ደስተኛ አይደላችሁ ወይ ደግሞ ያልሆነ ቪዲዮ የሰራሁ አይነት ነገር መሰላችሁ። በተቻለ መጠን በነገራችን ላይ እኔ ግልጽ ለመሆን ነው የምሞክረው በቪዲዮዎች ላይ፣ በምሰራቸው ቪዲዮዎች ላይ ምንም ነገር ከኋላ ሳላስቀር ለመናገር ወይ ደግሞ ለማቅረብ እሞክራለሁ። ስለዚህ ያደረኩት የዛን ጊዜም እንደዛ ነበር። ግን አንዳንዶቻችሁ ለመሸፋፈንም ጭምር እየፈለጋችሁ ጭምር ኦርቶዶክስ አይደለ ለመረምታ እንደዚህ የምትሉት ምናምን ነገሮች አሊያም ደግሞ አላደረገውም የእሱ ድምፅ አይደለም ምናምን ነገር ስትሉ ነበር። Okay፣ እንደዛ ከሆነ እስቲ እንስማው። ከዛ በኋላ እንዳልኳቸው ባለፈው ዮኒ ማኛ ጉዳዩን ይዞታል ብዬ ነበረ። ከዛ በኋላ ዮኒ ማኛ በስልክ አነጋግሮት ነበር ልጅ ቢኒ። ምን ተባባሉ የሚለው ነገር እንስማው።
እቺ ልጅ ለ process ብላ ነው የሰጠች። ገባ? Process አሜሪካ የምትመጣበት ብላ ነው የሰጠች። ስለዚህ ይህን ነገር አረግልሻለሁ ካልካት ቢያንስ የ process ኡን ነገር እንኳን የጀመርክላት ነገር የለም። ገባ? ለምን ተደረገ? እስቲ እሱን አሁን በእሷ ቦታ ሆነ የውና እስቲ ንገረኝ።
ልክ እኮ ነህ እኮ። እሱ ምንም እሱ ትክክል እኮ ነው። እሱን ነው አስተካክላለሁ የምልህ። የጠፉ ጥፋቶች አሉ፣ የተበላሹ ነገሮች አሉ እና እሱን ነው አንደኛም detail አወራለሁ የምልህ። የሚከፈለውንም ነገር ደግሞ እከፍላለሁ። ችግር የለም። እኔ ጋር ምንም ችግር የለም። ግን I need some time ነገሮችን ለማድረግ
ምን ያህል ጊዜ? ለምሳሌ ሙሉን ላታረግ ትችላለህ፣ ግን በየወሩ ይሄን ያህል ልሰጣት ቃል እገባለሁ ካልከኝ ያ ነገር ሊያገባ ከሌሎቹም ጋር እንዳያገናኘኝ ሌሎቹንም በደንብ ልነግርበት እችላለሁ።
እሱን ነው የምልህ። እኔ አሁን social media ላይ ምንም ነገር እንዲወራ ነው የማልፈልገው። ዮኒ፣ አንተ ልጅቷ
ተወርቷል፣ ሰው መጥቷል።
እሱማ ተወርቷል አውቃለሁ። ዮኒ፣ አንተ አሁን ማድረግ በምትችለው መንገድ አውራት አድርግና እኔ የሚገባኝን ነገር አደርጋለሁ። ለእሱ ደግሞ ትንሽ ጊዜ ነው የምፈልገው። ገብቶሃል ዮኒ?
እሺ አሳውቀኝ፣ ምን ያህል ምን ያህል ጊዜ ያስፈልጋል?
ለማስተካከል
አሁን በየወሩ ይህን ያህል ነገር ማድረግ እችላለሁ የምትለው ምን ያህል ሊሆን ይችላል? አሁን ለምሳሌ 200ም ዶላር ሊሆን ይችላል፣ 300ም ሊሆን ይችላል። በየወሩ ይህን ያህል ነገር ላደርግ እችላለሁ የምትለው በምን ያህል ጊዜ ነው? እንዳለማ በአንዴ መጠየቅ ይከብዳል።
ልክ እኮ ነሽ ዮኒ። እሱን ለማመቻቸት አሁን እውነት ለመናገር to be honest ያው ዮኒ ታውቃለህ እዚህ ሀገር ስራ ለማግኘትም እና አሁን ቅርብ ሰዓት ነው ስራ ያገኘሁት እግዚአብሔር በሚያውቀው ማለት ነው። ገና አሁን የሚዳዳ ሰው ታውቃለህ፣ ገና ነገሮችን ለማስተካከል እየዳዳው ያለሁበት ሁኔታ ላይ ነኝ ያለሁት እና ያው ወንድሜ ስለሆንክ ነው everything detail አሁን ያለሁበትን situation እየነገርኩ ያለሁት። ከአንተ በላይ ማንም ሰው ሊረዳኝ አይችልም። ገብቶሃል አባባሌ? እኔ በጣም even social media ላይ ወጥቶ እንደዚህ በመባሉ personally ምን ያህል አይምሮ ሊጎዳ እንደሚችል ልነግርህ አልችልም። ምን አይነት ነገር ውስጥ እንዳለው ልነግርህ አልችልም።
ይሄ ነገር ግን እንደሚመጣ አታውቅም ነበር bro። አሁን ለምሳሌ
አላውቅም እውነት ለመናገር።
እንዴት አይኖርም? አንድ ሰው የሆነ ነገር አድርጎ ይሄን ነገር አደርጋለሁ ብሎ promise ኡን broke ሲሆን ሰው ሌላ ቦታ እንደሚሄድ እንዴት አታውቅም bro? አንተ የ social media ሰው ነህ። Social media ላይ ብዙ ቆይተሃል። እንደዚህ አይነት ችግሮች not only her፣ ከእሷ በፊት በፍቅረኛ ደረጃ 1.3 ሚሊዮን ብር የጠፋ ብር አለ።
አይ፣ በነገር ላይ የተባለው ጠቅላላ በሙሉ ውሸት ነው። ይኸውልህ የተባለው ብር በጠቅላላ የሚባለው ነገር በሙሉ proof ነገር ያምጡልኝ። እኔም ዝም ብዬ እንትን አላደርግም።
Proof ያምጡ። እሺ።
አዎ፣ ይሄ የሚባለው ነገር በጠቅላላ ሁሉንም አትመን አንተም ራስህ።
ሁሉንም አላመንኩም። የተወሰኑ ሰዎች ነው የሚመጣ፣ አንድ ሶስት ሰዎች ነው ያሉ bro።
አሁን ይሄ የተባለውን በጠቅላላ proof የሆነ ነገር መረጃ ይስጡ። የተላከበት ብር ደረሰኝ በጠቅላላ ያዝልኝ። እኔ ማድረግ የሚገባኝን ነገር አደርጋለሁ።
አዎ፣ የዚች ልጅ አለ ሙሉ በሙሉ ታውቃለህ።
I promise ዮኒ፣ እኔ ለአንተ ቃል እገባላለሁ ዮኒ፣ አንተ
እሺ፣ የዚች ልጅ ግን አለ ሙሉ በሙሉ።
እኔ ማስተካከል የሚገባኝን ነገር አስተካክላለሁ። በቃ አንተ ማድረግ ያለብን በአንተ በኩል።
እሺ፣ ጊዜ አልሰጠኝም bro። ጊዜ ካልሰጠኝ you gotta give me time።
እሱን ለማመቻቸት ዮኒ፣ እሱን ለማመቻቸት እኔም እንዳስብበት ጊዜ ስጠኝ ዮኒ። I have to ገብቶሃል፣ ማሰብ አለብኝ። አሁን ነው ስራ የጀመርኩት ብያለሁኝ። ገብቶሃል። So የወር ወጪ ይህን ምንድን ነው ማድረግ ያለብኝ፣ እንዴት ነው መሆን ያለበት የሚለውን ነገር ላመቻችና ለራስህ አሳውቃለሁ።
ልጅቷንም ይቅርታ ጠይቃት፣ ምክንያቱም ተጎድታለች።
እኔ promise፣ እኔ ችግር የለውም። እኔ አድርግ የምትለኝን ነገር አደርጋለሁ። በግል
ልጅቷ ይቅርታ ይገባታል። ምንም ያጠፋችው ጥፋት የለም። ምንም።
አደርጋለሁ ዮኒ። Personally እንዳልኩ ግን በእኔም ቦታ ሆነ ብታስብ የፈለገ ጥፋት ቢኖርብኝ አይምሮ ምን ያህል ለተጎዳ ግን እንደ ወንድም እንድትረዳ ይፈልጋል። ሀሳቤን ተረድተኸኛል አባባሌ?
Yeah፣ ግን ምንድን ነው እኔ የምልህ አሁን ምን መሰለህ፣ እኔ ላጠፋሁት አንዳንዴ ስናጠፋ ለሚመጣው ነገር ኃላፊነት መውሰድ አለብን።
ትክክል፣ እሱ እውነት ነው።
ገባ? ጥፋቱ ባይጠፋ ማንም ስምህን አያነሳም። ጥፋት ስላለ ገባ? ከ2 ዓመት በላይ እቺ ልጅ አረብ ሀገር ነው የምትኖረው። ምንም የሌላት ልጅ ናት። እናቷ የታመመባት ሰው ናት። በጣም ችግር ውስጥ ያለች እና ራሷን ልታጠፋ ያለች ሰው ናት። ገባ? ይቺን በዛ pain ያለች ልጅ አንተ አሁን family ዎች አሉ፣ ጓደኞች አሉ፣ ብዙ ሰዎች አሉ። ተፍ ተፍ ብለህ የእሷን ነገር አድርገህ የፈለገው ነገር ቢሆን እኮ ችግር የለውም። ገባ? የሌሎቹ I don't care፣ ወደው ለሰጡ አፍቅረው ለሰጡ ምናምን I don't care። ግን እቺ ልጅ አሜሪካ ልምጣ ብላ ለሰጠችው process ማካሄጃ ተፋልጣ ኧረ በቃ ተበላሸብኝ ጉዳይ፣ ኢትዮጵያ ሄጄ ቆይቼ ነበረ፣ እንደዚህ ቃል ገብቼላት ነበረ፣ ባካችሁ ተባበሩኝ፣ ሰርቼ ከፍላችኋለሁ ብትል family ዎች እዚህ ነው ያሉት በሙሉ የአንዳንድ ሺህ አድርገው ይገጩና ይገላግለዋል። ከዛ ቀስ ብለህ እንደ family
ሁኔታዎችን አመቻቻለሁ። ማርያምን ነው የምነግርህ፣ ቃል ገብቻለሁ። ዮኒ፣ አንተ ብቻ ማድረግ የሚገባህን ነገሮችን ብቻ አንተ አብርድ ዮኒ። እሺ?
ጥሩ ጥሩ። ስለዚህ እንዳታሳፍረኝ አደራ፣ በሰማይ አደራ በምድር።
እኔም አልፈልገው ነገርኩ። የ social media ላይ ወጥቼ እንዲህ እንዲህ ማለትም አልፈልግም። በቃ ከዚህ በኋላ ነገርኩ። በቃ social media ላይም አልገባም። በቃ ከዚህ በኋላ እሱ በራሴ ቃል የገባሁት ነገር ነው። ገብቶሃል አባባሌ?
ጥሩ። ይቅርታ ልጅቷ የይቅርታ voice mail ማግኘት አለብኝ። ልጅቷ ይቅርታ የኔ እመቤት ነገሩ አልተስተካከለልኝም፣ ተበላሽቶብኛል፣ ጊዜ ስጭኝ እከፍላለሁ የሚለውን ነገር ከእሷ ጋር voice mail አስቀምጠህ መስማት ፈልጋለሁ።
ችግር የለውም። እኔ እሷን ማውራት ትክክል፣ እሷን አወራታለሁ። አንተንም detail አወራለሁ። አንተ ብቻ በአንተ ጋር ነገሮችን ማብረድ ያለብን ነገሮች አስተካክል። በቃ ይሁን፣ ይህን ነው ልል የምችለው።
መልካም መልካም። ቢኒሻ በርታ።
ምንም ችግር የለም።
በቃ በጣም ሰልችቶኛል። ያልዋሽም በጣም ነው የሰለቸኝ በዚህ ጉዳይ።
Yeah፣ ምክንያቱም እነሱም ትንሽ ልትፈርድባቸው አችልም፣ ልትፈርዳቸው ገባ፣ ግን ማስተካከል እንችላለን።
ሰምታችኋል ቤተሰብ፣ you heard it, right?
እንግዲህ እንዳልኳችሁ ነው፣ ወስጃለሁኝ። ስለዚህ ታገሱኝ፣ ጊዜ ስጡኝ ነው ያለው። ስለዚህ ጊዜ በአግባብ ነው፣ ጊዜ መስጠት ጥሩ ነው። ስለዚህ አልወሰድኩም አላለም፣ አልካደም። እናንተ comment እንደጻፋችሁለትም አይደለም፣ ዋሽታ ምናምን ነገር እንዳላችሁትም አይደለም። ስለዚህ እውነታውን ተናግሯል። እግዚአብሔር ይስጥልን። ቢኒ ማመንህም አንድ ነገር ነው። ከዚህ በፊት defend እንዳደረገ ታውቃለሁኝ። የዛሬ ስንት ወር አካባቢ፣ 3 ወራት በፊት የተነሳው ጉዳይ ላይ defend ለማድረግ ሞክረን ነበር ነገሮች። አሁን ደግሞ ተጨማሪ ሲመጣ ነው እኔም ድጋሚ ለማቅረብ የሞከርኩት። በስመ ክርስትና በስመ ሃይማኖት እየተሸፈነ ብዙ ሰው ጥፋት ሊያጠፋ ይችላል እና እንደዚህ ነገሮች በጣም ስህተት ናቸው፣ መታረም አለባቸው። ትናንትና ወዲያ በነበረው ቪዲዮ ላይ አንተም ሌባ ነህ አይነት ነገር እኔ ከሰው ላይ ከወሰድኩኝ ማንም ሰው መጥቶ ቪዲዮ ስራና ጸጋዬ ከኔ ላይ እንዲህ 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 አይነት ብር ወስደሃል አምጣ ይበለኝ፣ ችግር የለብኝም። ከሰው ላይ ስለማልወስድ ነው። እግዚአብሔር የተመሰገነ ይሁን። ራሴን ችዬ የምኖር ሰው ነኝ። ወደ እንመለስ፣ ወደ ራሳችን እንመለስ። ብዙን ጊዜ ላይ አይታችሁ ከሆነ አሁን ላይ በተለይ recent ላይ ይሆናሉ ቪዲዮዎች comment ላይ በጣም ስድቦች ይበዛል። እናንተ ጣዖት አምላኪዎች ናችሁ፣ እናንተ ለታቦት ትሰግዳላችሁ፣ እናንተ ለመላእክት ትሰግዳላችሁ የሚባል ነገሮች አሉ። ትናንትናም ስለ ታቦት ምንነት በተወሰነ መጠን፣ ስለ ቅዱሳን ስዕላት ምንነት በደንብ በተወሰነ መጠን በተለይ ቅዱሳን ስዕላት ላይ የተኮረ ጉዳይ community ላይ post አድርጌ ነበረ። ዲያቆን ሄኖክ ኃይሌ የጻፈው 2010 ላይ የጻፈውን ነገር post አድርጌ ነበር። ስለ ታቦት እስቲ መምህር ኢዮብ ይመኑ ምን ይላሉ የሚለውን ነገር በተወሰነ መጠን እንስማና እንመለስ።
እኛ በታቦቱ ፊት ስንሰግድ ለእንጨቱ ወይም ለቁሱ አይደለም የምንሰግደው፣ በሕያው እግዚአብሔር ስም ፊት ነው የምንንበረከከው። ወገኖቼ እንዳትረሱ፣ ስሙ ተጽፎበታል። ባለፈው እንደተነጋገር ነው። ለዚያ ስም ክብር ነው የምንደፋው። እግዚአብሔርን እናመልካለን። ይኸውላችሁ አንዳንዶች በአክብሮና በአምልኮ መካከል ያለውን ልዩነት አያውቁትም። እግዚአብሔርን እናመልካለን፣ ቅዱሳንን፣ መላእክትን፣ የእግዚአብሔር የክብር መገለጫ የዙፋኑ መክበሪያ የሆነውን ታቦት ማክበሪያ የሆነው መሰዊያውን ደግሞ እናከብራለን። እንደውም ነቢዩ ዳዊት ታስታውሱ ከሆነ በታቦተ ጽዮን ፊት ዘምሮ ምን እንዳላት ታስታውሱ? በእግዚአብሔር ፊት ዘምር ያለው እኮ ነው ያለው። በታቦቱ ፊት መደፋት በእግዚአብሔር ፊት መደፋት ስለሆነ እኮ ነው በታቦቱ ፊት ዘምሮ በእግዚአብሔር ፊት ዘምር ያለው ያለው። ይሄ እኮ መጽሐፍ ቅዱሳዊ ትምህርት ነው ወገኖቼ። ሌላ አንድ ሁለት ነጥብ ላንሳላችሁና ስግደትን በተመለከተ ልጠቅለል። ታስታውሳላችሁ ነቢዩ ዳዊት በዚህ በመዝሙር 131 ላይ የዘመረው ዝማሬ አለ። ምን የሚል? እግሮቹ በሚቆሙበት ስፍራ እንሰግዳለን ያለውን እዩ። አሁን የጌታችን የመድኃኒታችን የኢየሱስ ክርስቶስ መለኮት የተዋሃደው ነፍስ የተለየው ለዘላለማዊ ሕይወት የሚያበቃን ቅዱስ ሥጋውና ክቡር ደሙ የሚቆምበት ማክበሪያ ነው መሰዊያ። እኛማ መሰዊያ አለን የሚለውን ቃል እንዳትረሱ፣ ባለፈው የተማርነው እዩ። ሥጋውና ደሙ ማክበሪያ፣ ማረፊያ፣ መሰዊያ ነው። እግሮቹ በሚቆሙበት ስፍራ ከሰገዱ ሥጋውና ደሙ በሚከብርበት በታቦቱ ፊት በመሰዊያው ፊትማ እንሰግዳለን። አንዱ ይሄ ነው። ሌላው ደግሞ ሁል ጊዜ መርሳት የሌለብን መጽሐፍ ቅዱስ እንዲህ ይላል። በሁለተኛ ዜና መዋዕል ምዕራፍ 8 ቁጥር 11 ላይ ምን ይላል መሰላችሁ? የእግዚአብሔር ታቦት የገባበት ስፍራ ቅዱስ ነው ይላል። እንግዲህ ከኦሪቱ በላይ የምትከብር ይቺ የሐዲስ ኪዳን መሰዊያና ታቦት ያለችባት ስፍራማ እንዴት የተቀደሰች አትሆን ወገኖቼ? ኃላፊ የሆነችው ያለፈችው ያቺ ኦሪት እንዲህ ያለ ቅድስና ከነበራት ነውር የሌለው ሆኖ የሚያነጻ የጌታችን ሥጋና ደም የሚፈተትባት ይህቺ ቤተ ክርስቲያንማ እንዴት የተቀደሰች ናት። ስለዚህ የእግዚአብሔር ታቦት ያለባት ስፍራ ቅዱስ ነው። ለዚህ ነው ይህ ከሌሎች ቦታዎች ተለይቶ እኮ ቅዱስ የሆነው ወገኖቼ። ታዲያ ቅዱስ ከሆነ ምን ይደረግበታል ካላችሁኝ መዝሙር 95 ቁጥር 9 ላይ እንዲህ ይላል፣ በቅድስናው ስፍራ ለእግዚአብሔር ስገዱ ይላል። ለዚህ ነው በዚህ በቅድስናው ስፍራ ለእግዚአብሔር የምንሰግደው፣ ለእግዚአብሔር እንጂ ለማን እንሰግዳለን? ስለዚህ በታቦት ፊት የምንሰግደው ይህ የእግዚአብሔር ቃል ተጨማሪ ስላለን ነው ወገኖቼ።
ለመምህራችን መምህር ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያድልልን። ታዲያ እነኚህ ሰዎች እንዲህ ብለን ቅዱሳን መጽሐፍ ስንጠቅስላቸው ሊያምኑም ላያምኑም ይችላሉ። ግድ ማሳመን ላይጠበቅብን ይችላል። እውነታውን ብቻ መናገር ነው ከኛ የሚጠበቅብን። ማመን ያለማመን የነዛ ጉዳይ ነው የሚሆነው። ታዲያ ከዚህ ጋር በተያያዘ በቅርቡ አንድ ሰው መጥቷል። እስቲ ምንድን ነው ያ ሰው እንመልከት።
ጌታ ክብሩን ጠቅልሎ ይውሰድ። እሱ ሊልቅ እኔ ሁል ጊዜ ለአንተ ይገባል። እሱ ይላቅ እኔ አንሻለሁ። እሱ ይላቅ እኔ ከሱ እግር በታች ልሁን።
እንግዲህ አይታችሁታል። እንደ እምነታችሁ ይሁን እንደ እምነታችሁ እያለ ሲተራመስ ነበር። እስቲ ወንድማችን ሶል እስቲ የሚለውን ነገር እንስማው።
እንደ እምነታችሁ ይሁን፣ እንደ እምነታችሁ ይሁን።
ሰላም እንደምናችሁ ኦርቶዶክሳውያን፣ ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ቪዲዮ እንመለሳለን። ሰሞኑን እንግዲህ አሳዛኝ ዜና ሰምተናል። በደቡብ ክልል በጎፋ ዞን በመሬት መንሸራተት ምክንያት ከ300 በላይ ሰዎች ወገኖቻችን ሕይወታቸው እንዳለፈ እየተነገረ ይገኛል። ለሟቾች ነፍስ ይማርልን፣ ለቤተሰቦቻቸው መጽናናትን እንመኛለን። እንግዲህ የሰው ልጅ ይወለዳል፣ አፈር ነውና ወደ አፈር ይመለሳል። ሐዋርያው ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ሲነግረን በድንኳን የተመሰለ ምድራዊ ቤታችን እንደሚፈርስና በሰማይ ያለ ዘላለማዊ በሰው እጅ ያልተሰራ ዘላለማዊ ቤት እንዳለን ይነግረናል። ስለዚህ እነዚህ ሰዎች በማታልፈው በመንግስተ ሰማያት በነ አብርሃም በነ ይስሐቅ በአባቶቻችን እቅፍ እንዲያኖርልን የእግዚአብሔር ፈቃድ ይሆንልን። ቪዲዮው እንደተመለከታችሁት እንግዲህ እንደዚህ አይነት ሰዎች በነቢያት ስም በወንጌል ሰባኪነት ስም ከማይፈርሰው ዘላለማዊ ከሆነው ቤታችን ሊያስወጡን ከአምላካችን ከፈጣሪያችን ሊያጣሉን ሕይወታችን በሙሉ ሊያበላሹት ወደ ገሃነመ እሳት ሊያስገቡን ነው እንደዚህ አይነት ሰዎች የሚመጡት። ይህ ሰው እንደተመለከታችሁት እንግዲህ ራሱን ክርስቶስ አድርጎ ክርስቶስ ነኝ እያለ እንደ እምነታችሁ ይደረግላችሁ እያለ ክርስቶስ የተናገረውን ቃል እየተናገረ ተከታዮች ደግሞ ላበቱን እየጠረጉ የሚልሱትም አሉ፣ ፊታቸውን የሚቀቡትም አሉ፣ ሙሉ ሰውነታቸውንም የሚቀቡት አሉ። አያችሁ፣ እንደዚህ አይነት ሰዎች እንግዲህ ወደ ገሃነመ እሳት የሚያስወረውሩን ከእግዚአብሔር ጋር የሚያጣሉን የእግዚአብሔርን አምላክነት የሚቀሙ አምላክ ነን የሚሉ ሰዎች ተከስተዋል። የሚገርመው የት ነው ልትሉ ትችላላችሁ። ኢትዮጵያዊ ነው፣ አዲስ አበባ ነው። በየድልድዩ ስር የሆነ መስቀል ይዞ አንዴ ቦክስ አንዴ ስፖርት ሲሰራ የምታዩት ነቢይ ደግሞ ዛሬ ክርስቶስ ነኝ ብሎ መጥቷል። ይሄ ነው ከእግዚአብሔር ጋር የሚያጣላን። አያችሁት? እንደ እምነታችሁ ይሁንላችሁ፣ እንደ እምነትሽ ይሁንልሽ፣ እምነትሽ አድኖሻል፣ እምነት አድኖሃል። ብዙ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው የተናገራቸው ቃላቶች ናቸው። ይህ ፓስተር የተናገረው እንደ እምነታችሁ ይሁንላችሁ የሚለውን ጌታችን መድኃኒታችን ኢየሱስ ክርስቶስ የኢያኢሮስን ልጅ አድኖ በሚሄድበት ጊዜ ሁለት አይነ ስውሮች ተከትለው የዳዊት ልጅ ሆይ ማረን እያሉ ሲከተሉት እና ሲፈውሳቸው እንመለከታለን። በማቴዎስ ወንጌል ምዕራፍ 9 ቁጥር 27 ጀምረን ስናነብ ሁለት አይነ ስውሮች እንደተፈወሱና እንደ እምነታችሁ ይሁንላችሁ ብሎ እንደተናገረ ቃሉን እናገኘዋለን። ይሄ ፓስተርም የመጣው ይህን ቃል በመናገር ነውና እባካችሁ ኢትዮጵያውያን ልንነቃ ይገባል። ከእግዚአብሔር ጋር የሚያጣሉንን ሰዎች ወንድሜ ነው፣ ዘመዴ ነው፣ የኔ ክልል ሰው ነው፣ የኔ ሀገር ሰው ነው ሳንል የእግዚአብሔር ልጆች ብቻ እንደሆን በማመን እንደዚህ አይነት ሰዎችን ልናስወግዳቸው፣ ልንቃወማቸው ይገባል። እባካችሁን ከሐሰተኛ ነቢያት ተጠበቁ፣ ሃይማኖታችሁን ጠብቁ፣ እግዚአብሔርን ተከተሉ ለማለት ነው። እንደዚህ አይነት ሰዎችን እንራቅ። ከሃይማኖታችን የሚያስወጡ፣ ከእግዚአብሔር ጋር የሚያጣሉ ሰዎች ናቸውና እንጠንቀቅ። እንደኔ እንደኔ ቪዲዮውን ሳየው በጣም ያሳዘነ ቪዲዮ ነው። በጣም የሚገርም፣ ሰውየው ለቢዝነሱ ሊሆን ይችላል፣ ተልእኮ ተሰጥቶትም ሊሆን ይችላል። ተከታዮች ግን ትገርማላችሁ፣ ትገርማላችሁ። በጣም ያሳዝናል። እንግዲህ እነዚህ ሰዎች ናቸው ጌታችን መድኃኒታችን ኢየሱስ ክርስቶስን 9 ወር ከ5 ቀን በማህፀኗ ተሸክማ የወለደችውን እናት ቅድስት ድንግል ማርያምን ስናከብራት፣ ስንሰግድላት፣ ስሟን ስንጠራ እየተቃወሙ፣ ቅዱሳን መላእክትን ስንሰግድላቸው፣ ስናመሰግናቸው እሪ ሲሉ ሲሳደቡ የሚውሉ አካላት ናቸው። እንግዲህ የዚህን ሰው ላበት እየጠረጉ ሲልሱ፣ ሰውነታቸውን ሲቀቡ ያየነውና ወደ ልቡናቸው ይመልሳቸው እንላለን። ልንጸልይላቸው ይገባል። እባካችሁ ተጠንቀቁ።
ወንድማችን ሶል፣ እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልህ፣ ቃለ ሕይወት ያሰማልን። ጥሩ ብሎታል። በቃ ግን እንደዚህ አይነት ሐሰተኞች ነቢያቶች፣ ሐሰተኞች መምህራን ሲመጡ መጠበቅ ማወቅ ከአንባቢ ይጠበቃል ብዬ አስባለሁ። ስለዚህ አንባቢ ነን የምትሉ ወንድሞች እና እህቶች ከዚህ ልትጠበቁ ይገባችኋል ባዮች ነን። ዛሬ አንድ ቪዲዮ ሲመላለስ አየሁኝ ቲክቶክ ላይ። ማርኬዝ ሬስቶራንት የሚባል አለ። የቱ ጋር እንደሆነ አላውቅም። ስለማልሄድ እንደዚህ አይነት ቦታ ላይ፣ እዛ ቦታ ላይ ሴቶች ተሰባስበው እራት በሉ። እስቲ የእራቱን ጉዳይና ግምታቸውን ያስቀምጡና ከዛ ላይ ደግሞ ስንት መጣ የሚለውን bill እንመልከተው።
Miss Bride, guess the bill. 20,000። 20,000፣ እሺ። ጀጅ እንዳደረግ 30,000፣ 40,000፣ 30, 30, 25,000፣ 25,000፣
እኔ 45፣ 37፣
45፣ 37፣
47፣
47፣ 90፣ 90፣
45፣
45, 50።
Bill ኡ ስንት ነው? 81,000 ብር ነው። ለምንድን ነው የወጣው? ለእራት። ይቺ ሀገር ላይ በነገራችን ላይ ያለ ነው። በአንድ ወገን ተርቦ የሚያለቅስ ወገን አለ። በአንጻሩ ደግሞ ለአንድ ራት 81,000 የሚያወጡ ደግሞ አለን። አሁን ይሄ ነገር እድገት ነው እንበለው መውረድ ነው የምንለው? እኔ በጣም ቪዲዮ ሳይ ቃላት ነው ያጠረኝ። ምንድን ነው የምንለው? ኢትዮጵያ ውስጥ ነው ያለ ነው። ሁለት አይነት ሁለት ዓለም ላይ እየኖርን ያለ ነው። የምር ቃላቶች ነው ያጠሩኝ። እግዚአብሔር የሚያውቀው።
Smoking area ይላል በአማርኛ፣ ማጨስ ክልክል ነው እንዴ? Smoking area ሲተረጎም ማጨስ ክልክል ነው የሆነው ምንድነው? ቅድም ያልኳችሁ አላቅም ስለጠፋ ሰዎች ደፋር ናቸው፣ ይለጥፋሉ፣ አያፍሩም። ጋዜጣ ላይ ይለጥፋሉ፣ መጽሔት ሽፋን ላይ ፊደል ይሳሳታሉ። ምንም ያክል የቴሌቪዥን ማስታወቂያ ላይ፣ ምንም ያክል የቢልቦርድ መሀል ቦሌ የተሰቀለ ማስታወቂያ ላይ ይሳሳታሉ። ፊደል፣ ትልቅ የፊደል ግድፈት፣ ትልቅ የአነጋገር ግድፈት፣ እንግሊዝኛውን እንደወረደ ወደ አማርኛ የመተርጎም ነገር። እዚህ ይገድቡ ይላል። Restricted here የሚለው እዚህ አካባቢ የተከለከለ ነው። Restriction ምንድን ነው ብሎ ገደብ ተብሎ here እዚህ ይገድቡ። ምን ግድብ? ግድብ ነው የምንገድበው? ቆቃ እንትን ነው፣ ግልገል ግቤ ነው። ምን ነው የሚያውቅ ሰው እዩልኝ ጻፉልኝ ቢባል ሆቴል ሌላ ምናምን ላይ ትለጥፋለህ። እነዚህ ሆቴል ስላለ እኮ ታውቃለህ ማለት አይደለም። አታውቅም። የምታውቀውን ሰርተሃል፣ ሆቴል ገንብተሃል። በቃ ምነው እንደ እውቀትህ ብትሆን በቃ በእውቀት በልምድ በአቅም ልክ ሆቴል ሰራ፣ ድርሻህን ጨርሰሃል። ጽሁፍ የሚጻፈውን የሚጽፍ ሰው ይጻፍልህ። Installation ኔትወርክ የሚዘረጋውን ኔትወርክ የሚዘረጋው ሰው ይዘርጋልህ።
ሌላ ነገር ካሜራ ምናምን CCTV የሚገጠመው ባለ ካሜራ ባለሙያ ይግጠምልህ። አስተያየት አትስጥ፣ አትቀላምድ፣ አትግባ ዝም ብለህ የማታውቀው ነገር ውስጥ። እንዲህ አይነት ነገር አሁን አዎ እንትን አዎ ማጨስ ክልክል ነው። በእንግሊዝኛ ፈረንጆች እዚህ ይመጣሉ እና በአማርኛ ብቻ ነው እነሱም እንዲያውቁት smoking area ብሎ የሆነ የተረገምነው ነገር አለ።
እውነት ነው። የተረገመው ነገርማ አለ። እግዚአብሔር የሚያውቀው። ባለፈው አንድ ቪዲዮ ታስታውሳላችሁ። አንዱ መከላከያ ቤተክርስቲያን በሚመረቅበት ሰዓት ላይ መሳሪያ ተኮሰ ወይ ደግሞ የደንብ ልብስ ለብሶ ተገኘ ተብሎ ከስራውም እስከ ማባረር ድረስ ተደርሶ እስርም ተደርጎ ነበር። እስቲ እነኚህ ሰዎችስ ምን ይባላሉ?
ኢየሱስ ያድናል። የእግዚአብሔር ቤተሰቦች ደስተኞች ናቸው አሉት ኢየሱስ ሰራዊቶች። መጽሐፍ ሲናገር እንደዚህ ይላል፣ ሕዝቅኤል 37 ላይ እጅግም ኃያል ሰራዊት ሆነው በእግሮቻቸው ቆሙ ይላል። የኢትዮጵያ አብያተ ክርስቲያን ኃያል ሰራዊትን ይዛ የምትቆምበት የምትገለጥበት ዘመን ነው። ሃሌሉያ!
ክርስቶስ ማስተዋልና ጥበቡን ያድለን። በእውነት ለመናገር እንዲህ አይነት ሰዎች ደፋሮች ናቸው። ሕዝቅኤል የጠቀሰውን ሕዝቅኤል 37 ላይ ስለ ሰራዊት የጠቀሰውን ስለ ራሱ አድርጎ ተርጉሞታል። የሰራዊት የሕግ መለዮ አድርጎ የተጠቀሙ። አሁን እነኚህ ሰዎች ይጠይቃሉ አይጠየቁም? ከዛን ጊዜም ተናግረን ነበር። እዩ ጩፋ ያ ሁሉ ሰራዊት አስደርድሮ ሲያስፈልግ በካራት እየመታ ሲያስፈልግ እንደፈለገ እያደረገ ማንም ሳልተናገረው አንድ የቤተክርስቲያን ላይ መሳሪያ ተኮስክ ተብሎ አሊያም ደግሞ መለዮ ለብሳል ተብሎ ያልሆነ ነገር ሲደረግ ግን አይተናል። የሀገሪቷ የምትመራበትን ሕግ already ከዚህ በላይ ይገልጿል ብዬ አላስብም። የሆነ ሆኖ እዚህ ላይ ላብቃ። ይህን ሰሞን በጣም ተከታታይ ቪዲዮ እያበዛሁባችሁ ነው። አስፈላጊ ከሆነ ትንሽ ማረፍ ካለብንም እናርፋለን። የሆነ ሆኖ ግን ነገሮች ስለበዙብኝ ነው እንደዚህ እየሰራ ያለሁት። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ትናንትና የሰራኋቸው ቪዲዮዎች ካላያችኋቸው እዚህ ጋር ይመጡላችኋል። እነሱም ብታያቸው ይጠቅሟችኋል ብዬ አስባለሁ። ቸር ቆዩ።